ጠፋ የተባለውን የሰው ዝርያ ይህንን ለማሳካት በርካታ ገንዘቦችን መድበው የተለያዩ ምርምሮች በመጨረሻ አጥፍቶታል ብለው የሚያስቡትን ኒያንደርታን የተባለውን የሰው ዘር የሆነ ሌላኛው ፍጡርን የተከበራችሁ ውድ አድማጮቻችን እንዲሁም ተመልካቾቻችን፣ ዛሬ እጅጉን የሚገርም እጅን በአፍ ላይ አስጭኖ ለብዙዎች ትንግርት የሚሆን አንድ እውነት ሳይንስ ከተናገረ ቆየ። እኛ ግን አላደመጥንም። በግልጽ የዓለምን ሕዝብ ለማጥፋት ቆርጠው የተነሱት ሳይንቲስቶች ከጀርባቸው የሐሳዊ መሲህ ተከታዮች እንዲሁም በርካታ ድብቅ ምስጢሮችን ያነገቡ ተላላኪ የ666 ጭፍሮች እቺን ዓለም ሊያጠፏት ተቃርበዋል። ቀድመን እንንቃ። ለዛሬ ይዘንላችሁ የቀረብነው ጉዳይ ከላይ ካወራነው ጋር እጅጉን የቀረበ መንደርደሪያችንም እሱ የሆነ ነው። ጉዳዩ ምንድን ነው? በ2010 ገደማ የቅርብ ዘመድ ደብዛው ተገኝቷል ሲሉ አንድ ወሬ አወሩ። ይሄ የቅርብ ዘመድ የተባለው ከዚህ አሁን ላይ እየኖረ ካለው ከሰው ዘር ጋር የሚገናኝ እውነት አለው። ሳይቤሪያ ውስጥ በሚገኝ ዴኒሶቫ በተባለ ዋሻ ውስጥ ተመራማሪው ቁፋሮ በሚያደርግበት ወቅት የጣት አጥንት ቅሪቶችን አግኝቷል። በዚህን ሰዓት ቅሪተ አካሉ የዘር ሐረግ ትንተና ሲካሄድበት ከዚህ በፊት የማይታወቅ ሌላ የሰው ዘር ሆኖ ተገኝቷል። እንግዲህ ልብ በሉ፣ ሌላ የሰው ዘር። ሆሞ ዴኒሶቫ ተብሎ ተሰይሟል። ይህ ሁኔታ በየዋሻው፣ በየደሴቱና በሌሎች ያልተዳሰሱ አካባቢዎች ያላገኘናቸው ሌሎች ዘመዶች ሊኖሩት እንደሚችሉ ጥያቄ የሚጭር ነው አሉ። በኋላም በአውሮፓና በኤስያ ውስጥ የሰው ዘር በለውጥ ሂደት ውስጥ እያለፈ ባለበት ሁኔታ በምስራቅ አፍሪካም የሰው ዘር በተመሳሳይ ሂደቶች ውስጥ ነበር አሉ። አዝጋሚ ሂደቱ ብዙ ዝርያዎችን እያስገኘ በመምጣት በዚህ ሁኔታ ሌሎች የሰው ዝርያዎችም ተገኝተዋል አሉን። ለምሳሌ ከሩዶልፍ ሐይቅ የተገኘው ሰው ሆሞ ሩዶልፈንሲስ ወይም ሰራተኛው ሰው ሆሞ ኤርጋስተር እና ስንገልጸው የነበረው የኛው ዝርያ ጠቢቡ ሰው የሚጠቀሱ ናቸው። ከነዚህ የሰው ዝርያዎች ውስጥ አንዳንዶቹ ግዙፍ ሲሆኑ፣ ሌሎቹ ደግሞ ድንክዬዎች ነበሩ። ሌሎቹ አስፈሪ የሚባሉ የአደን ሰዎች ሲሆኑ፣ አንዳንዶቹ ደግሞ እጽዋት በመሰብሰብ የሚኖሩ ምስኪንም ነበሩ። ጥቂቶቹ ደግሞ ከአንድ ደሴት ውጪ ኖረው የማያውቁ ሲሆኑ፣ ሌሎቹ ደግሞ አህጉሮችን ጭምር ማቋረጥ የቻሉ ነበሩ። እነኚህ ሁሉ ሆሞ በተባለው ጀነስ ውስጥ የሚመደቡ ሁሉም የሰው ዘር ነበሩ ይላሉ። አብዛኛው ጊዜ ሰዎች ይህንን ሁኔታ የሚረዱት በተሳሳተ መንገድ ነው ይሉናል። ይኸውም የተመለከትናቸውን ሁሉንም የሰው ዝርያዎች በቀጥተኛ የዘር ሰንሰለት ተያይዘው የሚገኙ አድርገው ይመለከታሉ ይሉናል። ይህ ስህተት ኤርጋስተር የተባለው የሰው ዘር ኤሪክተስን እንዳገኘ፣ ኤሪክተስ ደግሞ ኒያንደርታን እንዳስገኘ፣ ኒያንደርታ ደግሞ ጠቢቡን ሰው እንዳስገኘ የሚመለከት ነው። ትንታኔያቸው ይቀጥላል። ይህ ቀጥተኛ መስመር በሆነ ወቅት ላይ በምድር ይኖር የነበረ አንድ የሰው ዘር ብቻ እንደሆነ የሚያመላክት የተሳሳተ ግንዛቤ ነው። በተጨማሪም ከዚህ ቀደም ታይተው የነበሩ የሰው ዝርያዎች በሙሉ የአሁኑ ሰው ጥንታዊ ሞዴሎች እንደነበሩም በደፈናው የሚመለከት ነው። ነገር ግን ሐቁ ይህ አይደለም ይሉንና እኛን ሊያስተካክሉን ይሞክራሉ። ከ2 ሚሊዮን ዓመታት በፊት ተነስተን እስከ 10,000 ዓመታት አካባቢ በነበረው ጊዜ ውስጥ ምድራችን ብዙ የሰው ዝርያዎች በጋራ አስጠልላለች። ልክ በአሁን ዘመን እንደምናየው የተለያዩ የቀበሮ ዝርያዎች ሁሉ በአንድ ወቅት ሰው የሚባሉ የተለያዩ ዝርያዎች በተመሳሳይ የጊዜ ገደብ ውስጥ ኖረዋል። እድል ኖሮን ወደ ጥንቷ መሬት 100,000 ዓመታት ወደ ኋላ መመለስ ብንችል ቢያንስ የስድስት የሰው ዝርያዎች በምድራችን ላይ እየተራመዱ እናገኝ ነበረም።
ብዙ የሰው ዝርያዎች ከዚህ ቀደም ኖረዋል የሚል እውነታ አሁን ላይ እንግዳ መስሎ ቢሰማንም ነገሩን አስፍተን ስናየው እንግዳ የሚሆነው ራሳችንን ብቸኛ የሰው ዝርያ አድርገን መመልከታችን ነው ይላሉ። አሁንም ትንታኔያቸው ይቀጥላል። ምናልባትም ይሉና ይህ አስተሳሰባችን ወንጀለኛ የሚያስብለንም ጭምር ነው። ወደፊትም የምናየው ጠቢቡ ሰው ስለ ቅርብ ዘመዶቹ ማስታወስ ብዙም አይፈልግም። ያልፈለገበትም ምክንያት በቂ እንደሆነ ሊያስረዳ የሚሞክርበት መንገድም አለ እያሉ እንግዲህ ትንታኔያቸውን ሳፒያንስ ከተባለው በዓለም ደረጃ በከፍተኛ ሁኔታ በተሸጠ መጽሐፋቸው ላይ እንዲያ እንዲህ እያሉ ነገሮችን ለማብራራት ይሞክራሉ። ዛሬ ታዲያ በዋናነት ይዘንላችሁ የምንቀርበው ጉድ ኒያንደርታን ተብሎ በመጨረሻ የምንገኘውን ጠቢቡ ሰለሞን የሚሉትን የአሁኑን የሰው ዝርያ ጠቢቡ ሰው ሲሉ የሚገልጹን እኛን በመጨረሻ አጥፍቶታል ብለው የሚያስቡትን ኒያንደርታን የተባለውን የሰው ዘር የሆነ ሌላኛው ፍጡርን ዳግም ወደዚች ምድር ሊመልሷት እየተሯሯጡ የመሆኑን ዜና ቀጥለን እንመለከታለን። የሚገርመው ደግሞ ውድ አድማጭ ተመልካቾቼ ይህንን በጠቢቡ ሰው ወይም በእኛ ሰዎች ጠፋ የተባለውን የሰው ዝርያ ዳግም እንዲፈጠር ለማድረግ ወይም ወደዚህ ምድር ለማምጣት እንዲመች ተደርጎ ዜናው ከወጣ በኋላ 1000 የሚልቁ ሴቶች በማህፀናቸው ውስጥ አርግዘው ሊወልዱት እንደተመዘገቡ ስንሰማ ሌላው አጀብ የሚያሰኝ ነገር ነው። የኒያንደርታዎች መመለስን በሚመለከት በመጽሐፉ ላይ የተጻፈውን ደግሞ ወደ እናንተ ላቅርብ። የጄኔቲክ ተመራማሪዎች ፍላጎት ሕይወት ያላቸው ፍጡራንን የዘር ሐረግ ማሻሻል ብቻም አይደለ። ከምድር ገጽ የጠፋ ዝርያዎችን ሳይቀር ወደ ሕይወት መመለስ ይፈልጋሉ። ይህ ፍላጎታቸው በጁራሲክ ፓርክ ፊልም ላይ የምናያቸውን ዳይኖሰሮች ብቻም ሳይሆን ብዙ ህልም አላቸው። በሩሲያዎች፣ በጃፓኖችና በኮሪያ ተመራማሪዎች የሚመራ የምርምር ቡድን ጥንት የነበረን የማመዝ ዝርያ ጂንም፣ ጂን ስንል በአንድ ሴል ወይም ህዋስ ውስጥ የሚገኙትን የዲኤንኤ ሙሉ መረጃዎችን ያመለክታል። ስለዚህም የዚህኛውን የማመዝ ዝርያ ጂንን ሙሉ ለሙሉ መደርደር ችለዋል። ይህ የማመዝ አካል የተገኘው በሳይቤሪያ በረዶ ምድር ቀዝቅዞ እንደተቀመጠ ነበረም። በአሁን ጊዜ ከአንዲት ዝሆን ላይ የጎለመሰ እንቁላል ህዋስ በመውሰድ የዝሆኗን ዲኤንኤ ተገጣጥሞ በተደረደረው የማመዝ ዲኤንኤ በመተካት፣ ይህ ከሆነ በኋላ እንቁላሉን ወደ ዝሆኗ ማህፀን በመመለስ ጽንስ ማካሄድ አስበዋል። ይህንን ካደረጉ በኋላ ከ22 ወራት በኋላም ለ5000 ዓመታት ከምድረ ገጽ ጠፍቶ የነበረው ማመዝ ለመጀመሪያ ጊዜ ይወለዳል ተብሎ ይጠበቃል። ነገር ግን ለምን በማመዝ ላይ ብቻ እናቆማለን ያሉት የሃርቫርድ ዩኒቨርሲቲ ፕሮፌሰር ጆርጅ ቸርች በቅርቡ እንዳመለከቱት የኒያንደርታን ጂንም ድርደራ መርሃ ግብር ሲጠናቀቅ መልሶ የተገነባውን የኒያንደርታን ዲኤንኤ በጠቢቡ ሰው እንስት እንቁላል ውስጥ እንዲሰርጽ በማድረግ በ30 ሺህ ዓመታት ውስጥ ለመጀመሪያ ጊዜ የኒያንደርታን ሕፃን ይወለዳል ተብሎ ይጠበቃል። ቸርች እንዳረጋገጡት ከሆነም ይህንን መርሃ ግብር በ30 ሚሊዮን ዶላር ማሳካት ይቻላል። በእርግጥም በርካታ እንስቶች እንደ ምትክ እናት ሆነው የኒያንደርታን ጽንስ ለመቋጠር ተመዝግበዋል። ጽሑፉ ሲቀጥል እንዲህ ይላል። ኒያንደርታዎችን ግን የምንፈልጋቸው ለምንድን ነው? አንዳንዶቹ እንደሚሉት ከሆነ ሕይወት ያለው የኒያንደርታን ሰው ማጥናት የምንችልበት እድል ካለ ስለ ጠቢቡ ሰው አመጣጥና ልዩ ሆኖ መገኘት ያሉንን እረፍት የማይሰጡ አንዳንድ ጥያቄዎች መመለስ እንችላለን። የኒያንደርታንና የጠቢቡ ሰው አንጎልን በማነጻጸር እንዲሁም መዋቅራዊ ልዩነታቸውን ለይቶ በማውጣት ምናልባትም ምን አይነት biological ለውጥ ዛሬ ላይ የሚሰማንን የህሊና ድካም ባህሪ ወይም ምን አይነት ሁኔታ የንቃተ ህሊና ባለቤት ሊያደርገን እንደቻለ መለየትም ይቻላል። ከዚህ በተጨማሪም ደግሞ የሥነ ምግባር ምክንያትም አለ። አንዳንዶች እንደሚገምቱት ለኒያንደርታዎች ከምድር ገጽ መጥፋት ጠቢቡ ሰው ዋነኛ ተጠያቂ ነው። እንግዲህ ልብ በሉ፣ እኛ አሁን ላይ ያለን ጠቢቡ ሰዎች ብሎ የሚገልጹን እኛ ለኒያንደርታዎች መጥፋት ምክንያት ናቸው ሲሉን ነው። በመሆኑም እያለ ጽሑፉ ይቀጥላል። ኒያንደርታዎችን መልሶ የማምጣት የሞራል ግዴታም አለብን ይላሉ።
ከዚህ ውጪ ደግሞ ኒያንደርታሎች ጠቃሚ ሊሆኑ ይችላሉ። ብዙ የኢንዱስትሪ ባለቤቶች ሁለት የጠቢቡ ሰው ልግምተኛ ሰራተኞችን ቀጥሮ ከማሰራት ይልቅ አንድ የኒያንደርታን ሰው ቀጥሮ ለማሰራት ደስተኞች ይሆናሉ። ነገር ግን ለምን በኒያንደርታዎች ላይ እናቆማለን? ለምን ወደ አምላክ ንድፍ ማውጫ ጠረጴዛ ሄደን ጠቢቡን ሰው በተሻለ ንድፍ አናሻሽልም? የጠቢቡ ሰው ችሎታዎች፣ ፍላጎቶችና ምኞቶች መሰረታቸው ያለው በበራሄዎች ወይም በጂኖች ላይ ነው። የጠቢቡ ሰው ጂንም ከአይጥም ሆነ ከአይጠ መጉጦች አንጻር ያን ያክል የተወሳሰበ አይደለም። ይህንን ሲያብራሩት የአይጥ ጂንም 2.5 ቢሊዮን የሚሆኑ የኒውክሊዮቤዞች ያሉት ሲሆን የጠቢቡ ሰው ደግሞ 2.9 ቢሊዮን ነው። ይህ ማለት ደግሞ ልዩነቱ በ14% ብቻ ነው። መካከለኛ በሚባል ርቀት ምናልባትም በጥቂት አስርት ዓመታት ውስጥ የጄኔቲክና ሌሎች የስነ ፍጥረት ወይም ባዮሎጂካል ምህንድስናዎች ውስብስብ የሚመስለውን የሰውነት በሽታ የመከላከሉ ወይም መዳን ስርዓታችንን እንዲሁም አማካኝ የዕድሜ ጣሪያችንን ታይቶ በማይታወቅ ሁኔታ ሊያሻሽሉት ይችላሉ። ይህም ብቻም ሳይሆን የአስተውሎና የስሜት አቋሞቻችን በሚያስደንቅ ሁኔታ ውስጥ የችሎታ ገደቦቻቸው ሊሻሻል ይችላል። የጄኔቲክ ምህንድስና የአይጦችን አስተውሎ ደረጃ በማሻሻል ጎልቶ የሚወጣ የችሎታ ባለቤትም ካደረጋቸው የሰዎችን አስተውሎ ከፍ ቢያደርግ ምን ችግር አለው ሲሉ ይጠይቃሉ። አይጠ መጎጦችን ጭምት አድርጎ ትዳራቸው አንድ ለአንድ እንዲወሰን ካደረገም ሰዎችስ ለትዳር አጋራቸው ታማኝ ሆነው እንዲቆዩ ቢደረግ ምን ችግር አለው ይላሉ። ከእንስሳት እንደ አንዱ ይኖር የነበረውን ጠቢቡ ሰው ወደ ዓለማችን አለቃነት ያመጣው የእውቀት ክምችት አብዮት በሰውነት አሰራር ስርዓትም ሆነ በአንጎል ላይ ይህ ነው የሚባል የቅርጽም ሆነ የመጠን ለውጥ ሳይካሄድ የመጣ ነው። በውስጣዊ የአንጎል አሰራርና አወቃቀር ላይ ጥቂት የሚባል ለውጥ በመከሰቱ የመጣም ነው። ምናልባት ሌላ ትንሽ ለውጥ ማድረግ ሁለተኛውን የተለየና አዲስ የሆነ ንቃተ ህሊናን ሊቀሰቅስ የሚችል አልፎ ተርፎም ጠቢቡን ሰው ፍጹም ወደ ተለየ ስፍራ የሚያሻግር ሊሆን ይችላል። ጽሑፋቸውን ሲቀጥሉም እርግጥ ነው ይህን ለማሳካት የሚያስችል አሁን ላይኖረን ይችላል። ነገር ግን ልዕለ ኃያል የሆነ ሰው እንዳናበለጽግ የሚከለክለን ውስብስብ የሆነ የቴክኒክ እንቅፋት ያለ አይመስልም። ዋነኛው እንቅፋት የሚሆነው በፖለቲካና በስነ ምግባር እንዲሁም በሃይማኖቶች በኩል የሚነሳው ተቃውሞ ሲሆን ይህ ሁኔታ ግቡን ለማሳካት በሚደረግ የምርምር ሂደት ላይ ተጽዕኖ ከፍተኛ ነው። የስነ ምግባር ሙግቶች ምንም ያህል አሳማኝ የሆኑ ቀጣዩን እርምጃ እንዴት ማስቆም እንደሚቻላቸው ሳይቸገሩ አይቀሩም። በተለይ ደግሞ ለድርድር የሚቀርበው የሰዎችን ዕድሜ በእጅጉን ማራዘም፣ መፈወስ የማይቻሉ በሽታዎችን ማዳን እንዲሁም የሰዎችን የእውቀት የአስተውሎና ስሜታዊ ብቃቶችን ማሻሻል ላይ ከሆነ ምርምርና ጥናቱን ማስቆም አስቸጋሪ ነው የሚሆነው። ውድ አድማጭ ተመልካቾቼ ጽሑፉ እንደዚህ እንደዚህ እያለ ይቀጥላል። ሳፒያንስ በሚል የተለቀቀውን መጽሐፍ እንግዲህ በሀገራችን በአብዲሳ ቶላ ተተርጉሞ ገበያ ላይ ከቀረበ ቆየ። ስለዚህ ውድ አድማጭ ተመልካቾቻችን የተረፈውን ከመጽሐፉ አንብቡ። ጠቢቡ ሰው በማለት የሚገልጹት ይሄን በዚህ ሰዓት ዓለማችን ላይ የሚኖረውን ሰው አጥፍቶታል በሚል ሰበብ ኒያንደርታ የሚባል የሰው ዝርያ አለ፣ እሱን እንመልሳለን እያሉ በዓለማችን ላይ ትልቅ ችግርን እየፈጠሩ ነው። ያንን ይበሉ ይሄንን ሁላችንም ማሰብ ያለብን ታላቁ ነገር ከጀርባችን የሐሳዊው መሲህ ተከታይ የሆኑ አንዳንዴ 666 ሌላ ጊዜ ኢሉሚናቲ ወይም ደግሞ ዓለምን አንድ አድርጎ ለመግዛት በሚል የሚሯሯጡ አካላት ድብቅ ሴራ መሆኑን ሁላችንም ልንገነዘበው ይገባል። ይህንን ለማሳካት በርካታ ገንዘቦችን መድበው የተለያዩ ምርምሮች በተለይ በአፍሪካ ሀገራት ላይ እያደረጉ ሲሆን በርካታ ወጣቶችን የትምህርት ዕድል በማለት እየሰጡ ወደ ውጭ ሀገራት በመውሰድ እንደዚህ አይነት ምርምሮች እጅጉኑ ለሰው ልጅ ጠቃሚ ነው በሚል የተለያዩ መላምቶችን እየሰጡ ህዝቦች እንዲወናበዱ ተማርን የሚሉትም እንዲስቱ እያደረጉ ነውና ልብ ያለው ልብ ይበል። አድማጭ ተመልካቾቼ ይህንን ፕሮግራም share በማድረግ ለብዙዎች ያደርሱም። እናንተም ስላደመጣችሁ እጅጉን አብዝተን እናመሰግናለን። የዛሬውን ፕሮግራም እዚህ ላይ እንጨርሳለን። ፕሮግራማችንን ከመጨረሳችን በፊት ግን እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬው ፕሮግራማችንን በዚሁ እንቋጭ።